በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዘላለም ምሕረት ያለው አምላካችን እግዚአብሔር ሆይ፣ ሁሉ የሆነው በአንተ ነው፣ ሁሉም የሚሆንልን በአንተ ነው። በችሎታችን ደጉን ማቅረብ ክፉን ማራቅ አንችልም። አንተ ግን የራቀውን ምሕረት የምታቀርብ የመጣውንም ቁጣ የምታርቅ አምላክ ነህና ልባዊ ምስጋና እናቀርብልሃለን። ዓመት በዓላችን የሆንክ እግዚአብሔር ሆይ በአንተ ደስ ይለናል። ጌታችን የሆንክ እግዚአብሔር ሆይ በአንተ እንደምቃለን። ድፍረታችን የሆንክ እግዚአብሔር ሆይ በአንተ እንኖራለን። መጀመሪያችንና መጨረሻችን በእጅ ተይዟልና ጌታ ሆይ ተመስገን። አውቀ የወደድከን አንተ ብቻ ነህ። እኛ ስንተዋወቅ እንጠላላለን፣ እንገፋፋለን፣ እንራራቃለን፣ ጥግና ጥግ ይዘን እንታኮሳለን። አውቀ የወደድከን የዘላለም ብሩክ ሆይ ለስምህ ለጌትነትህ በልባችን ጉልበት ተንበርክከን እንሰግድልሃለን። ብዙ ዘመን የተናገርከን አምላካችን በመናገርህ ሕይወት ዘርተህብናል። እስትንፋሳችን በአፍንጫችን ላይ አድሯል። ዛሬን ለማየት አለው ለማለት በቅተናል። ጌታ ሆይ ዝና ይባረክ። እንዲሁ የወደድከን የምሕረት አምላክ እግዚአብሔር ሆይ ቸርነትህ ብዙ ስለሆነ ስጦታም ስለማይሰፈር በእኛ ትንሹ እውቀታችን ያንተን ታላቅነትና አሰራር መገምገምና መገንዘብ አንችልምና ጌታ ሆይ ተመስገን። አምላካችን እግዚአብሔር ሆይ የጠፋብን ነገር ምንድን ነው? ያጣነውስ መንገድ የትኛው ጎዳና ነው? አቤቱ ሆይ በምድረ በዳ የምንማስል ልጆችህን በምድረ በዳ የሚንከራተተውን ሕዝባችንን የተስፋውን ምድር ለማየት ዘመን የረዘመበትን ከማኅፀን ጀምሮ እስከዚህ ቀን ድረስ የጥይት ድምፅ የሚሰማውን የኢትዮጵያ ሽማግሌ፣ ጎልማሳ፣ ወጣትና ሕፃን ይቅር እንድትል በምሕረት እንድትጎበኝ እንማለዳለን። ያዘነ ብዙ ነው፣ የተሰበረ ብዙ ነው፣ ቀንበር የከበደው ብዙ ነው፣ ቀኑ የተጫነው ብዙ ነው። ዛሬ ሌላ አጽናኝ ብለህ የጠራኸው ብሩክ መንፈስ እንዲያረጋጋው እንዲያጸናው እንለምናለን። የታመመ እንዲድን፣ ያዘነ እንዲበረታ፣ የጎበጠ ቀና ብሎ እንዲሄድ፣ ምድሪቷም ለነዋሪዎቿ ሰላምና ነጻነት የምትሰጥ እንድትሆን፣ የበላዮች ለበታቾች እንዲያዝኑ፣ የበታቹም ለበላዩ እንዲታዘዝ የርኅራኄና የመገናዘብ ዘመን እባክህ ላክልን። ቅዱስ አባት ሆይ ንጉሣችን፣ ሰሪያችን፣ የመኖር ድፍረታችን አንተ ነህ። በአንተ አለው እንላለን። በአንተ ነገርም እንወርሳለን። በአንተም ዘላለማችን ይዋባልና በእውነት እናመሰግንሃለን። እንደ ቸርነትህ ይህን ድምፅ የሚሰሙትን የሚያጽናና መንፈስህን አቤቱ ሆይ ላክላቸው። ሕዝብህን በልብ ሰላም፣ በቤተሰብ ሰላም፣ በወዳጅ ሰላም፣ በሀገር ሰላም ባርከው። በራስህ ፍቅር የወደድከን፣ በራስህ ችሎታ ያዳንከን፣ በራስህ ጥበብ የመራህን፣ በራስህ ንግሥና ዛሬን ያሳየህን በእውነት እናመሰግንሃለን። ተናግረ የምትፈውስ፣ ተናግረ የምታቀና፣ ተናግረ የምታጽናና፣ ተናግረ መንገድ የምታሳይ፣ ተናግረ የምታረጋጋ፣ ተናግረ የምታስደስት፣ ተናግረ የምትፈውስ አምላክ ሆይ ሕያው ስለሆነው ቃልህ በሰማይም በምድርም ክብር ምስጋና ላንተ ይሁን። የኔ የምንለው እኛ ያመጣነው፣ የእነርሱ የምንለው ከሰው የተቀበልነው አንዳች የለም። ሁሉ ካንተ ነው። በራስህ ክብር ነዋሪ የሆንከው የእኛ ክብራችን የዕድሜያችን መስታወት መልካሙ እግዚአብሔር ባለዙፋኑ ባለሞገሱ ባለክብር እግዚአብሔር በእውነት እናመሰግንሃለን። ስለ ሰጠህን ሰዎች፣ ስለ ሰጠህን ዓለም፣ ስለ ሰጠህን ተፈጥሮ፣ ስለ ሰጠህን የአካል ክፍሎች፣ ስለ ሰጠህን መንግሥተ ሰማያት፣ ከሁሉ በላይ አንድ ልጅህን ለቤዛ ዓለም ስለ ሰጠህን ልባዊ ምስጋና እናቀርብልሃለን። ጌታችን ሆይ ይገባቸዋል ይሰጣቸው ብለህ እኛም ባሪያዎችህን በጸጋ ባለመብት ስላደረግከን ምን እንላለን? ተመስገን። ክቡር አምላካችን ሆይ በዓይኖቻችን እስክናይ በቃልህ ስዕል እያገጣጠምን ይህን ይመስላል የምንልህ የዘመናት ናፍቆታችን ሆይ በሰማይና በምድር ክብር ምስጋና ላንተ ይሁን። እንደ ቸርነትህ በተሸነፈው ዓለም ላይ ድል ይዘን እንድንወጣ ምርኮም ብዝበዛም እንዲቸኩል አቤቱ እንጸልያለን። በብዙ ነገር ደክመናል። በምርኮ እጃችንን ዘርግተናል። ተስፋ መቁረጥ እየሄደ እየመጣ ያንገላታናል። አቤቱ ሆይ አረጋጋን። አቤቱ ሆይ በቃልህ ገና ነው በለን። ጻድቅ አባት ሆይ፣ ረሃብ የሚያንገላታቸውን ጥጋብም ረሃብ የሆነባቸውን ሁሉም በቸርነት አስብ። በመካከላችን ክብርህን እንድትገልጥ በዚህ ቀን እንደምታስፈልገን መጠን ለእኛና ለሕዝባችን እንድትገለጥ የጓጓንለትን ያንተን የማዳን ቀን፣ ያንተን የጉብኝት ቀን፣ ያንተን የፈውስ ቀን ዛሬ ለተጨነቀው ሁሉ እንድታቀርበው እንማልድሃለን። ከዓለም የተለየን፣ ፈቃድህን የምናከብር፣ ደስ የሚያሰኝህን የምንመርጥ፣ አንተን ከወደዱ ጋር ወዳጅ የምንሆን ሎሌዎችህ ባሪያዎችህ አድርገን። በዚህ በክፉ ዘመን ጥላ ከለላ ሆነህ አሻግረን። ይህን ድምፅ የሚሰሙትን እነዚህም ባሪያዎችህን በሰማያዊ በምድራዊ በረከት አቤቱ ባርካቸው። በዚህ ሰዓት በየሆስፒታል፣ በየጸበሉ፣ በየቤቱ፣ በየጎዳናው የታመመው የተጨነቀው ሁሉ ከሚመጣው ክቡር ቃልህ የተነሳ ዕረፍት ይሁንለት፣ ፈውስ መዳን ይሁንለት። አስታማሚውን እንድታጸና፣ እርዳታ የሚያደርገውንም እንድታበረታ፣ ባለሙያውን ባለአቅም እንድታደርገው እንለምንሃለን። ስለሆነው ነገር፣ ስላልሆነውም ነገር፣ ስለሰመረውም ስላልተሳካውም ነገር ሁሉ ተመስገን። በአማኑኤል ስምህ፣ በፈሰሰው ደምህ፣ በተመታው ራስህ፣ በተቸነከረው እጅና እግሮችህ፣ በረገፈው መልክህ፣ በእንተ ማርያምም አሜን።